بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ ኢንሻአላህ حديثنا اليوم ዛሬ የምንማማረው ወይም ላስታውሳችሁ የምፈልገው عن ساعة ولحظة حاسمة لا تتكرر سيمر بها كل منا شاء أم أبى። ስለ አንድ ሰዓት ነው የምነግራችሁ። ሁላችንም ሰው፣ ማንኛውም የሰው ልጅ ወደደም ጠላም የሚያልፍበት የሆነ ነው። በውድም ሆነ በግድም የምንጓዝበት ሰዓት አለ። አንዲት ሰዓት ስለዛች ነው። إنها ساعة الموت والانتقال من الحياة الدنيا إلى الآخرة። ይቺ አንድ ሰዓት ታዲያ የምላችሁ ከዱንያ ህይወታችን ወደ አኺራ ሳንወድ በግዳችን የምንሸጋገርበት ሰዓት ነው። አላህ سبحانه وتعالى ስለዚህ ሲያወራ كل نفس ذائقة الموت ይላል። ስለዚህ أيها الأحبة በአሁኑ ሰዓት እንደሚታወቀው ሞት የበዛበት ሰዓት ነው። ሞቱ በሆነ ባልሆነው እየበዛበት ነው እና فالموت نهاية كل مخلوق፣ ሞት ብሎ ማለት ምንድን ነው? የፍጡራን ሁላ መጓዣ ነው። አጠቃላይ የሰው ልጆች በሞት ነው የሚጓዙት ማለት ነው። ሳይወዱ በግዳቸው ዱንያን ለቀው ይሄዳሉ። ስለዚህ كل ابن أنثى وإن طالت سلامته፣ ማንኛውም ወንድም ሆነ ሴትም ይጓዛታልና فساعة الموت ساعة لا يستطيع أحد كائنا من كان أن يؤخرها عن نفسه أو غيره። ይቺ ታዲያ አንድ ሰዓት ዱንያን ለቀንባት የምንሄደው ይቺ ሞት ማንም ሆነ ማን ከራሱም ሆነ ከሌላም ሰው የተወሰነ ደቂቃን ማሳለፍ መቻ የሚችልበት አቅም ያለው ማንም የለም። ولو لساعة حتى يتدارك ما فاته ويصحح من أوضاعه። እንደው ላደራጅ እንኳ ቢል፣ የረሳቸውን ዕቃዎች ልረትብ ላደራጅ እንኳን ቢል፣ ማንም ሆነ ማንም የፈለገ ጊዜ ገደብ ሊያሸጋሽገው ማንም አይችልም። በዛ ዙሪያ ላይ አላህ سبحانه وتعالى ምንድን ነው የሚለው? فلا يستطيعون توصية ولا إلى أهليهم يرجعون ይላል። ሰውየው ውጭ ካለ ቤተሰቡ ጋር ሳይመለስ በዛው ይሞታል። እንደዚሁ ምክንያቱ ምንድን ነው? ይሄ ሞት የሚባለው ነገር فهي تأخذهم بغتة وهم في جدالهم وخصامهم في በማንኛውም ሰዎች ስራ ላይ እያሉ የተከራከሩ ምን እያሉ በዛው ነው የሚይዛቸው ሞት أيها الأحبة። እና ለዚህ ለሞት ምንድን ነው ያዘጋጀነው? እኛ በምንድን ነው የተዘጋጅተን እየጠበቅነው ያለ ነው? لا يتوقعونها ولا يحسبون لها حسابا። ሰዎች አንዳንድ ጊዜ እንደ ሞት የሚባለውን ነገር ሳያስቡት ድንገቱን ይመጣና ላጣርጎ ይወስዳቸዋል ማለት ነው። ስለዚህ فإذا هم منتهون كل على حاله التي هو عليها፣ ሁሉም ሰው ባለበት ጥሎ ይሄዳል ማለት ነው። ሞት ድንገት ይመጣና ይዞት ይሄዳል ማለት ነው። لا يملك أن يوصي لمن بعده፣ ለቀረው ለልጁ ለልጅ ልጁ ራሱ ምክርን ሰጥቶ ወይንም መክሮ መሄድ አይችልም ሞት በሚመጣ ሰዓት ማለት ነው። ولا أن يرجع إلى أهله፣ ውጭ ካለ በስደት ላይ ካለ በዛው ላይ ነው። ወደ ቤተሰቦቹ ተመልሶ ምንም አይነትን ነገር መምከር በማይችልበት ነው ሄዶ የሚቀረው። أيها الأحبة፣ وهذا إنذار لأهل الغفلة الذين غفلوا عن الموت። ታዲያ ይሄ ለምንድን ነው ሞትን የዘነጉ? ዛሬ ስንቶቻችን ነን? ስንቶቻችንን ሞትን ዘንግተን ዘላለም የምንኖር መስሎን እንደፈለግን የምንፈነጥዝ እንኖራለን። ዱንያ busy ያደረጋቸው ስንት ሰዎች አሉ። ስንትና ሰዎች ስንትና ስንት አሉ ማለት ነው። ምንም ሳያስታውሱ ሞት ድንገት ይመጣልና የዛን ሰዓት ጊዜ አይኖራቸውም። فالموت لا ينبغي ማንኛውም ሰው ሊያውቀው አይገባም። ፈላ አሐደ የዕለሙ መውዒደ ረሒልህ ሚነ ዱንያ፣ ማንኛውም ሰው ዱንያን ለቆ የሚሄድበትን የጉዞ ገደቡን ማንኛችንም አናውቅም አንገነዘብም ማለት ነው። ወለይሰ ለሁ በዕደ ልመውት ሚን ዐመልን ወላ ተውበትን ወላ ልእስትድራክ ሸይእን ወላ ተስሒሕ ወድዕን። ከሞት በኋላ ደግሞ አዩሃ አልአሒባ ማንኛውም ሰው የፈለገ ቢሆን ምንንም ነገር ማሳካትና መተግበር የሚባለውን ነገር አናገኘውም ማለት ነው። አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ፈኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅዲሙን ይላል። የሰው ልጆች ሪህለተል ኹሉድ ከመጣ፣ ሞት ከመጣባቸው ላ የስተአኺሩነ ሰዓተን ወላ የስተቅዲሙን፣ ከዛ ከተሰጣቸው ጊዜ ገደብ ውጪ ኮንትራታቸውን ከጨረሱ አንድ ሰዓት እንኳ ወላ አንድ ደቂቃ ቢመኙ የፈለገ ቢሆን ምንም ነገር ጊዜ አይሰጣቸውም ይላል አላህ ስብሓነሁ ወተዓላ። ለዛ ነው ያ አዩሃ አለዚነ አመኑ ይላል፣ እናንተ ያመናችሁ የሰው ልጆች ሆይ፣ እናንተ ያመናችሁ ሆይ። አላህ ይህንን ጸጋ ለእኛ ጋብዞናል። ይሄ ነገር ለሀብታሞች ብቻ ቢሆን ድሃዎች የማያገኙት ቢሆን በጣም ያሳዝን ነበር። ነገር ግን አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ የሰው ልጆች ሆይ በሙሉ፣ ላ ቱልሂኩም አምዋሉኩም ወላ አውላዱኩም፣ ገንዘባችሁ ንብረታችሁ አያጥፋችሁ አያታላችሁ፣ ልጆቻችሁ እንዳያዘናጓችሁ ይላል። አን ዚክሪላህ አን ጣዓቲላህ፣ አላህ ስብሓነሁ ወተዓላን ከመታዘዝ እሱን ከመገዛት ገንዘብና ልጆቻችሁ አያዘናጓችሁ ይላል። እና ምንድን ነው ሰውየው ተነስቶ ሰደቃ እሰጣለሁ ካለ ሴት ትነሳለች። ለጫማ ግዛልኝ፣ ልብስ ግዛልኝ፣ ህፃኖች ይነሳሉ። ከረሜላ ግዛልን፣ የሆነ ነገር ግዛልን፣ እኛ ምንም ሳይገዛልን አንተ ሰደቃ ትላለህ፣ ተው እባክህ ሰደቃ ብለው ያዘናጉሃል። ሊያዘናጓችሁ አይገባም ይላል አላህ ስብሓነሁ ወተዓላ። እና እንዳትዘናጉ አደራ ብዬ በዚህ በቁርአን አንቀጽ እየነገርኳችሁ እኔ ወመን የፈዓል ዛሊከ፣ ይህንን የቁርአን አንቀጽ ከተረዳና ከሰማ እንደዚሁም ደግሞ መልእክቱ ከደረሰው በኋላ ተዘናግቶ እንደፈለገው በእነሱ የተዘናጋ ሰው ፈኡላኢከ ሁሙል ኻሲሩን፣ በሁለት ሀገር የከሰሩ ሰዎች ብሎ ማለት እንደዚህ አይነቶቹ ናቸው። ዱንያና ልጅ እንደዚሁም ያልሆነ የዱንያ ቁሳቁሳዊ ህይወት ያሞኘው ሰው ይሄ የተታለለ ሰው ነው ይላል አላህ ሱብሓነሁ ወተዓላ ማለት ነው። ይህን ካለ በኋላ ትእዛዝ ያመጣል። ወአንፊቁ ሚማ ረዘቅናኩም ይላል። እኛ ከሰጠናችሁ ሲሳይ ስጡ፣ ለተቸገረ ስጡ ስትባሉ፣ የራበው የጠማው አለ ባካችሁ ሰድቁ ስትባሉ የራሳችሁ ንብረት እየመሰላችሁ አትኮፈሱ፣ አትንቀባረሩ ይላል። ስጡ፣ አውጡ። የምታወጡት መቼ ነው? ሚን ቀብሊ አን የእቲ አሐደኩሙል መውት፣ ከእናንተ ከአንደኛችሁ ሞት መጥቶ ሪህለተል ኹሉድ ጊዜያችሁን ጨርሳችሁ ጨርሳችኋል ዱንያ ውጡ ከመባላችሁ ውጭ መስጠት መቻል አለባችሁ ይላል አላህ ሱብሓነሁ ወተዓላ። ሞትማ ከመጣ በኋላ ምንም ዋጋ የለውም። አንድ ሰው ከሞተ በኋላ ምንድነው የሚለው? ፈየቁል ረቢ ብሎ ይላል የሰው ልጅ፣ ጌታ ሆይ ለውላ አኸርተኒ ኢላ አጀሊን ቀሪብ፣ እንደ የተወሰነች ጊዜ ገደብ ብትሰጠኝ ወይንም ደግሞ ዱንያ ላይ አቆይተኸኝ በሆን እኮ ፈአሰደቀ ወአኩን ሚነ ሳሊሒን፣ እሰድቃለሁ፣ እሰጣለሁ፣ አወጣለሁ የተጠየቅኩትን ሁሉ መልካም ከሚሰሩ ባሪያዎች ሆኜ ተዘጋጅቼ እመጣ ነበር የሚለውን ምኞት ይላል የሰው ልጅ። ወለን ዩአኺረ ላሁ ነፍሰን ኢዛ ጃአ አጀሉሃ ወላሁ ኸቢሩን ቢማ ተዕመሉን። ሆኖም ግን የማይሳካ እድል ነው። የሰው ልጆች ምኞት ይሄ ይሁን እንጂ ነገር ግን የማይሳካ ጉዳይ ነው። አላህ ስብሓነሁ ወተዓላ አንዲት ነፍስ ሰዓቷ ከደረሰች በኋላ የፈለገ ቢሆን ጊዜን አያስተላልፍም። ወላሁ ኸቢሩን ቢማ ተዕመሉን ይላል። ምክንያቱም ምንድን ነው? አላህ ስብሓነሁ ወተዓላ ቢመልሰን እንኳ ምን እንደምንሰራ ስለሚያውቅ ማለት ነው። 60 70 ዓመት ጊዜ ሰጥቻችኋለሁኝ፣ ለምን አልተገበራችሁበትም? ለምን መልካም አልሰራችሁበትም ነው አላህ ስብሓነሁ ወተዓላ የሚለው። ለዛ መልሰን እያላችሁ ብትቀባጥሩ የማይሳካ አይደለምና በዛው ባላችሁበት ቀጥሉ ነው አላህ ስብሓነሁ ወተዓላ የሚለው ማለት ነው።
وقال تعالى حتى إذا جاء أحدهم الموت፣ አንድኛችሁ ሞት በሚመጣ ሰዓት ለምሳሌ ማነው قال رب ارجعون لعلي أعمل صالحا فيما تركت፣ እንደው ዱንያ ላይ መልሱኝ፣ ዱንያ ላይ የተውኩትን መልካም ስራ ሰርቼ እንደ አዲስ ብመጣ፣ ጎበዝ ቅን ሰው ሆኜ፣ ሰደቃ ከተባልኩ ቀድሞ የምገኝ፣ ዘካ ከተባለ ቀድሞ የሚገኝ ሆኜ ለመምጣት እኔ ዝግጁ ነኝ ብሎ የሰው ልጅ ይመኛል ይላል አላህ سبحانه وتعالى። ነገር ግን كلا ይላል፣ አሻ፣ ይሄ የማይሳካ ጉዳይ ነው። إنها كلمة هو قائلها፣ ይሄ የጨነቀው ሰው አባባል ነው። ሰውየው ስለጨነቀው ይሄን አለ እንጂ እሱ አለና እኛ አንቀበለውም ይላል። ومن ورائهم برزخ إلى يوم يبعثون፣ በእነሱና በዱንያ መካከል خلاص በርዘኽ አለ፣ ሞት አለ። እስከ ቂያማ ቀን ድረስ ጭራሽ መገናኘት አይችሉም። ወደ ዱንያም አይመለሱም። በመልካም ስራ ላይ የሄደ በመልካም ስራ ላይ እየተመገቡ እየጠጡ እየበሉ አላህ በረህመቱ ይዛቸዋል። እንደዚሁም ደግሞ መጥፎ የሰራ ደግሞ በመጥፎ እየተዓዘበ እስከ ቂያማ ቀን ድረስ እዛው መቃብራቸው ይቆያሉ። ወደ ዱንያም መመለስ የለም ይላል አላህ سبحانه وتعالى። ስለዚህ ምንድነው أيها الأحبة፣ ዛሬ በእጃችን ላይ ያለ ዱንያ የኛ አይምሰለን። በእጃችን ላይ ያለ ንብረት የኛ አይምሰለን። ሁለ ነገሩ የማን ነው? አላህ سبحانه وتعالى እኛ ጋር ያስቀመጠው ለሰዎች የምናስተላልፈው አማና መሆኑን አውቀን የተቸገረ ሲኖር፣ የተቸገረ ሲያጋጥመን መስጠት ማውጣት፣ ይሄ አላህ سبحانه وتعالى እኛ ላይ ያስቀመጠው አማና ወይንም ኃላፊትና ነው ብለን አውቀነው ሁላችንም መረባረብና መስጠት መቻል አለብን። ሞት አለብን፣ ሞትን መዘንጋት የለብንም እላለሁ። أيها الأحبة፣ በሰማነው የምንጠቀም አላህ ያድርገን። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.